ከ54 በላይ የኢትዮጵያ ፊልሞች ላይ በትወና ተሳትፏል። ነገር ግን የእርሱ ዝና በፊልም ብቻ የተወሰነ አይደለም። በ16 የመድረክ ቲያትሮች፣ በ3 ተከታታይ የቴሌቪዥን ድራማዎች እና በብዙ አጫጭር ድራማዎች ላይ ተውኗል። እነሆ አሁን ደግሞ እረኛዬ በተሰኘውና በአርትስ ቲቪ በሚተላለፈው የተከታታይ የቴሌቪዥን ድራማ ላይ ለየት ባለ አተዋወን እያስደመመን ይገኛል። ከዚህ ባለፈ መላው ኢትዮጵያዊ በበጎ አድራጎት ስራው ያውቀዋል። እሷም ብትሆን ከፊልም ስራዋ ባሻገር ቤተክርስቲያኖችን ከማሰራት ጀምሮ በተለያዩ የበጎ አድራጎት ስራዎች ላይ ፊት አውራሪ ሆና በግንባር ቀደምትነት ትሳተፋለች። ታዲያ እነዚህ ባህሪያቸው ከአንድ ወንዝ የተቀዳ ነው የተባለላቸው አርቲስት ሰለሞን ቦጋለና አርቲስት ሜላት ነብዩ ከሰሞኑ የፍቅር ግንኙነት መጀመራቸውን ከቪዲዮ ማስረጃ ጋር በማህበራዊ ትስስር ገጾች እየተሰራጨ ይገኛል። ይህ ጉዳይ ምን ያክል እውነት ነው? በተለይም ደግሞ ሁለቱ አርቲስቶች ያላቸው ግንኙነት ምን ይመስላል? የሚሉትንና አዳዲስ ያልተሰሙ በሁለቱም አርቲስቶች በኩል ያሉ ጉዳዮችን አጣርተን መጥተናል። እስከ ፍጻሜው ድረስ አብራችሁን በመቆየት ይህንን መረጃ እንድትከታተሉ በአክብሮት ጋበዝናችሁ። ቻናላችን አዲስ የሆናችሁ ቻናሉን subscribe እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ መረጃዎችን መከታተል ትችላላችሁ። ሀሳብ አስተያየታችሁን comment ላይ አስፍሩልን፣ ይድረሰናል። Like እና share በማድረግም ለሌሎች ማጋራታችሁ እንደተለመደ ይቀጥል እያልን በቀጥታ ወደ ዝርዝር መረጃው በዚሁ አለፍን። መልካም ቆይታ። እንደሚታወቀው የማህበራዊ ትስስር ገጾች ከጥቂት ዓመታቶች ወዲህ የተለያዩ አዳዲስ መረጃዎች የሚገኙባቸው እንዲሁም ደግሞ የአርቲስቶችና የታዋቂ ግለሰቦች እንዲሁም የፖለቲከኞች ሚስጥር ይፋ የሚወጣበት ገጽ ሆኗል። በተለያዩ አጋጣሚዎች ህብረተሰቡ ይህንን የማህበራዊ ትስስር ገጾች ላይ የሚለቀቁ መረጃዎችንም ከሚያምናቸው የሚዲያ ገጾች ላይ እንዲሁም ደግሞ ለጉዳዩ ቅርበት አላቸው ከተባሉ ግለሰቦችና እንዲሁም ሚዲያዎች ይከታተላሉ። ቤተሰቦች፣ እናንተም ይህንን መረጃ ማለትም የአርቲስት ሰለሞን ቦጋለና የአርቲስት ሜላት ነብዩ የፍቅር ግንኙነት ምን ያክል እውነት አለው፣ የተቀረጸው ቪዲዮ ለምንና የት ነው የሚለውን አጣሩልን ባላችሁን መሰረት ሙሉ ዝርዝር ጉዳዩን አጣርተን መጥተናል። እንደሚታወቀው ከ54 በላይ ፊልሞች ላይ በትወና ተሳትፈዋል። ነገር ግን የእርሱ ዝና በፊልም ብቻ የተወሰነ አይደለም። 16 የመድረክ ቲያትሮች፣ በ3 ተከታታይ የቴሌቪዥን ድራማዎች እና በብዙ አጫጭር ድራማዎች ላይ ተውኗል። በተወዳጁ ሰው ለሰው ተከታታይ የቴሌቪዥን ድራማ ላይ ከፍተኛ ዝናን ያተረፈው ሰለሞን ቦጋለ በተለያዩ ጊዜያት በሰጣቸው ቃለ መጠይቅ የሙያ አባት የሚለው ታላቁ ተዋናይ ዘውዱ አበጋዝን ሲያደንቅም ይደመጣል። ሰለሞን ቦጋለ ለአንድ ፊልም ከ250 ሺህ ብር በላይ ከሚከፈላቸው ተዋናያን መካከል አንዱ ነው። ከትወና ባሻገር በበጎ አድራጎት ስራው የሚታወቀውና የሚደነቀው ሰለሞን ቦጋለ የአንድ ወንድና የአንዲት ሴትም ልጅም አባት ነው። ሰለሞን ቦጋለ በ11ኛው ሰዓት፣ ሶስት ማዕዘንና አባይ ወይስ ቬጋስ በሚሉ ፊልሞች ላይ ባሳየው ድንቅ ብቃቱ ይታወቃል። እነሆ አሁን ደግሞ እረኛዬ በተሰኘውና በአርትስ ቲቪ ላይ በሚተላለፈው ተከታታይ የቴሌቪዥን ድራማ ላይ ለየት ባለ አተዋወኑ እያስደመመን ይገኛል። ሰለሞን ከዚህም ባለፈ እጅጉን መላው ኢትዮጵያዊ የሚያደንቀውና የሚያውቀው በበጎ አድራጎት ስራዎቹ ነው። ከጥቂት ዓመታት ወዲህ ሰለሞን ቦጋለ የበጎ አድራጎት ስራዎቹን የሙሉ ጊዜና እንዲሁም ከአርቲስትነቱ ጎን ለጎን የሚያስኬደው ጉዳይ ሆኗል። በተለይም ደግሞ በሀገራችን በኢትዮጵያ በስፋት ሕክምናን በማጣት የሚሞተው ህጻናት፣ ወጣቶች፣ ጎልማሶችና አዛውንቶች ወንድ ሴት ሳይለይ የተለያዩ እርዳታዎችን ሲያደርግ ቆይቷል። ከዚህ ባሻገር አርቲስቱ ለበጎ አድራጎት ስራዎችና ተግባራት በሚል ሁለት ጊዜ መኪናውንም ሽጧል። ከዚህ ቀደምም በተለያዩ አጋጣሚዎች አርቲስቱ እንደሚናገረው ከሆነ ለሰዎች የሚተርፍ ህይወት ይኑረን ሲል የበጎ አድራጎት ስራውን እስኪሞት ድረስ እንደሚተገብረው ይናገራል። ታዲያ ከሰሞኑ በመጣ አዲስ መረጃ ደግሞ ታዋቂው አርቲስት ሜላት ነብዩ የሴቶች ተምሳሌት አምባሳደር ተብላለች። ሜላት ነብዩም ብትሆን በፊልም ስራዎቿ ተወዳጅነትን ከማትረፏ በተጨማሪ በብዙ የእርዳታ ስራዎቿ የምትታወቅ ሲሆን አሁን ደግሞ በመሰረት የበጎ አድራጎት ድርጅት ውስጥ በተለያዩ ነገሮች እርዳታን በማድረጓ ትታወቃለች። ከዚህ ባሻገር በእምነቷ ቤተ ክርስቲያኖችን ከማሰራት ጀምሮ የተለያዩ በጎ አድራጎት ስራዎችን፣ የታመሙ ህጻናትን ወደ ውጭ ሀገር ልካ እስከ ማሳከም ደርሳለች። የመሰረት የበጎ አድራጎት ድርጅትም ሜላት ነብዩን በብዙ ነገሮች ላደረገችው ትብብር የሴቶች ተምሳሌት አምባሳደር አድርጎ ሹሟታል። ሜላት ነብዩም ባገኘችው ሽልማት እና ክብር የተሰማትን ከፍተኛ ደስታ የገለጸች ሲሆን ብዙ ስራን እንደሚጠበቅባትና የተሻለ ነገር ለማድረግም እንደምትጥር ተናግራለች። ታዲያ እነዚህ ሁለት አርቲስቶች ማለትም ባህሪያቸው ከአንድ ወንዝ የተቀዳ ነው የተባለላቸው አርቲስት ሰለሞን ቦጋለና አርቲስት ሜላት ነብዩ ከሰሞኑ በማህበራዊ ትስስር ገጾች ላይ በተሰራጨ አንድ የተንቀሳቃሽ ምስልም ማለትም ቪዲዮ አማካኝነት የፍቅር ግንኙነት ስለመጀመራቸው የሚናገሩ በዝተዋል። ከዚህ ባለፈ ግን አርቲስቶቹ እስካሁን ድረስ በዚህ ጉዳይ ላይ ምንም አይነት አስተያየት ባይሰጡም የቅርብ ወዳጆቻቸው ግን ለዚህ ጉዳይ ምላሽ አላቸው። በተለይም ደግሞ አርቲስት ሰለሞን ቦጋለና ሜላት ነብዩ በተለያዩ የበጎ አድራጎት ስራዎቻቸው እንደሚገናኙ ይታወቃል። ከዛ ባለፈ በአርቲስትነታቸው በሙያዊ ተግባራትና ስራዎቻቸው በተደጋጋሚ ተገናኝተዋል። ከዚህ ባለፈ ታዲያ ምን አይነት ግንኙነት አላቸው የሚለውን ጉዳይ ብዙዎች በመላምትና በግምት የተረኩትና ከሰሞኑም ደግሞ በማህበራዊ ትስስር ገጾች ላይ የመነጋገሪያ ሀሳብ አድርገው ያቆዩት ቢሆንም ወዳጅ ዘመዶቻቸው እንዲሁም ደግሞ በአቅራቢያቸው የሚገኙ የስራ ባልደረቦቻቸውና እንዲሁም ጓደኞቻቸው እንደሚናገሩት ከሆነ አርቲስት ሜላት ነብዩም ሆነ ሰለሞን ቦጋለ እስካሁን ድረስ የፍቅር ግንኙነት እንዳላቸው እርግጠኛ አይደሉም። ይሁንና ግን በማህበራዊ ትስስር ገጾች ላይ የተሰራጨው መረጃ ሁለቱንም የሚጎዳ ሆኖ ስላልተገኘ ምንም ያክል የአርቲስት ሰለሞን ቦጋለም ሆነ አርቲስት ሜላት ምንም አይነት ተቃርኖ ወይም ደግሞ የፈጠረባቸው ችግር እንደሌለ የገለጹ ሲሆን እንደሚታወቀው አርቲስት ሜላት ነብዩ ከዚህ ቀደም ከሄኖክ ድንቁ ጋር ለመጋባት ጥቂት ቀናቶች ሲቀሯት ብቻ መለያየቷና ከዚህም ባለፈ ደግሞ ወደ ትክክለኛው የእምነት ስፍራዎች በመሄድ ከዚህ ጉዳይ ለመራቅ እና ራሷን ለማረጋጋት ሙከራ ማድረጓ ይታወቃል። በአሁኑ ሰዓት ሄኖክ ድንቁ ያለበት ሁኔታ እጅግ ብዙዎችን አነጋጋሪ የሆነበት ሁኔታ ላይ ሆኖ ሳለ አርቲስት ሜላት ነብዩ ግን ከራሷ ተመልሳ እንዲሁም በእምነቷ ጸንታ እጅግ ብዙ በጎ አድራጎት ስራዎች ላይ እየተሳተፈች ትገኛለች። አርቲስት ሰለሞን ቦጋለም ሆነ አርቲስት ሜላት ነብዩ እስካሁን ድረስ የሰጡት መግለጫም ሆነ በዚህ ጉዳይ ላይ ያሉት ነገር ባይኖርም እስካሁን ድረስ ግን የፍቅር ግንኙነት አለመጀመራቸውን በተለይም ደግሞ ከሰሞኑ በማህበራዊ ትስስር ገጾች የተሰራጩ ተንቀሳቃሽ ምስል ማለትም ቪዲዮ ታዋቂዋ አርቲስት ሜላት ነብዩ የሴቶች ተምሳሌት አምባሳደር ተብላ የተሾመችበትና እንዲሁም ደግሞ ስራዎቿን የምትታወቅበትን ማለትም በጎ አድራጎት ስራዎቿ አማካኝነት የመሰረት በጎ አድራጎት ድርጅት ሜላት ነብዩን በብዙ ነገሮች ላይ ያደረገችው ትብብር የሴቶች ተምሳሌት አምባሳደር አድርጎ የሾመበት እንደሆነም ተገልጾልናል። ታዲያ ወዳጅ ዘመዶቻቸው በተለይም አድናቂዎቻቸው በአሁኑ ሰዓት አርቲስት ሜላት ነብዩ ሆነ አርቲስት ሰለሞን ቦጋለ የፍቅር ግንኙነት ቢጀምሩና ትዳር ቢመሰርቱ ደስ የሚላቸው አድናቂዎቻቸው ከፈጣሪ በታች ምኞታቸውን እየገለጹ ይገኛሉ። የእኛስ ቤተሰቦች እናንተስ ምን ትላላችሁ? ለሁለቱ አርቲስቶች ያላችሁን አድናቆት እንዲሁም ደግሞ የፍቅር ግንኙነት ቢጀምሩ ምን አይነት ሀሳብ ሊኖራችሁ ይችላል? የተሳካ የፍቅር ግንኙነት ይኖራቸው ይሆን ወይ? ብዙዎች ሀሳብ እየሰጡበት ነው። እናንተም የተሰማችሁን አጋሩን፣ comment ላይ ጻፉልን። ለሰዓቱ ያዝንላችሁ መረጃ በዚሁ ቋጭተናል። እስከ ፍጻሜው ድረስ አብራችሁ በመቆየት ስለተከታተላችሁን ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ መረጃዎችን መከታተል ትችላላችሁ። ሀሳብ አስተያየታችሁን comment ላይ አስፍሩልን፣ ይደርሰናል። Like እና share በማድረግም ለሌሎች ማጋራታችሁ የቀጠለ ይሁን። የዛሬ መልእክታችን ነው። በሌሎች አዳዲስና እንዲሁም ደግሞ በሀገራዊ ሁኔታዎች ላይ የሚመለከቱ መረጃዎችን ከሰዓታት በኋላ የምንመለስ ይሆናል። እስከዚያው ግን ሰላማችሁ ይብዛ፣ ደህና ሁኑልን።